ሰሞኑን በአማራ ክልል ሰላም ያመጣ ዘንድ የተቋቋመ የተባለለት የሰላም ካውንስል ጠቅላይ ሚኒስትር አብይን ለማግኘት እንደተቸገረና ችግሩን በሰላም ለመፍታት በሚደረገው ጥረት ውስጥ የእሳቸው ሚና የጎላ መሆኑን መግለጹ ጉዳዩን በተከታተሉ ሰዎች ዘንድ መወያያ ሆኖ ታይቷል። ጠቅላይ ሚኒስትሩ የሰላም ካውንስሉን ለምን ማነጋገር አልፈቀዱም የሚሉ ቅን ሰዎች በአንድ በኩል፣ አስገራሚ ይሆን የነበረው እነዚህን የሰላም ምክር ቤት ሰዎች እሳቸው ቢያነጋግሯቸው ነው የሚሉ ድምጾች በሌላ በኩልም ሲሰሙ ተደምጠዋል። የብልጽግናው ጠቅላይ ሚኒስትር ሰላምን የስልጣን ጸር አድርገው ግጭትንና ጦርነትን ግን የስልጣን ማዳኛም ማስቀጠያም ምክንያት አድርገው እንደሚመለከቱት ደጋግመው በፈጸሟቸው ድርጊቶችና ባስተላለፏቸው ውሳኔዎች እንዲሁም በተናገሯቸው ንግግሮች አረጋግጠዋል። ከውይይት ይልቅ የማያሸንፉትን ጦርነት፣ ከሀሳቦች ይልቅ የማያሸንፉ ጄኔራሎቻቸውን የሚመኩት ጠቅላይ ሚኒስትሩ ለሁሉም ቀውሶችና ችግሮች ሲመዙ የሚታዩት ጠመንጃን እንጂ የሰላም መድረክን አይደለም። የብልጽግናው አገዛዝ ፖሊሲው መግደል ሆኗል የሚሉ ሰዎች የሰላም አማራጮችን ሳይሆን ወታደሩን ደግሞ የዚህ ፖሊሲ ማስፈጸሚያ አድርጎት 7 መስከረም ጠብቷል ይላሉ። አገዛዙ ጠመንጃንና ጦርነትን የሚጠቀመው በአገር ውስጥ ፖለቲካ ያለመግባባት ሲያጋጥመው ብቻ አይደለም። ብር ቀይሮ ይፋ ሲያደርግ፣ ከአይኤምኤፍ ተቀብሎ ፖሊሲ ሲተገብር፣ በዲፕሎማሲ የሚፈቱ ችግሮችን በማስመልከት ለማብራራትም ይህንኑ የማስፈራሪያ ጉዳይ ጠመንጃውን ማለት ነው ይዞ ብቅ ይላል። በተለይ ግብጽ ካይሮ ላይ ቦምብ አፈነዳለሁ ማለታቸውን ዛሬም ያላስተባበሉት ጠቅላይ ሚኒስትር አብይ በከተማ ውጊያ ላይ ከጠላቶቻቸው ጋር አለመፋለማቸውም ሲያስቆጫቸው ተሰምተዋል። ጠመንጃና ጄኔራሎቻቸውን በማሰማራት ሁሉንም ነገር በጉልበት የፋይናንስ ፖሊሲን ሳይቀር በኃይል ለማስፈጸም እንደሚችሉ ሲናገሩ የተደመጡባቸውን ሁለት አጋጣሚዎች እናስታውስ። የመጀመሪያው በ2013 መግቢያ ላይ የገንዘብ ኖት ቀይረው ይፋ ካደረጉ በኋላ ውረሱት ያሉበት ሲሆን፣ ሁለተኛው ደግሞ ሰሞኑን የአይኤምኤፍን ፖሊሲ በተገበሩበት ወቅት ሰራዊቱ ልዩ ትዕዛዝ እንደተሰጠው የተናገሩበት ነው። ሁለቱንም በተናጠል እንመልከታቸው። በ2012 መጨረሻና 2013 መጀመሪያ ላይ ያልዳበረ የባንክ አጠቃቀም ስርዓት ባለባት ኢትዮጵያ ውስጥ ብር መቀየሩ ይፋ ተደረገ። ይህንን ተከትሎ ሊፈጠር የሚችለው የተጓተተ አካሄድ የሚጠበቅ ቢሆንም የጦሩ ጠቅላይ አዛዥ ግን ለሰራዊቱ ልዩ መብት ሰጥተው ብር ያልቀየረ ሰው ካገኛችሁ በኃይል ውረሱት ሲሉ አዘውታል።
1.5 ሚሊዮን ብር በላይ የያዘ ሰው automatically void ነው፣ ይወረሳል። ገንዘቡ ይወረሳል። መከላከያ ከወረሰው መከላከያን ለማጠናከር እንጠቀምበታለን። ለእኛ ስጡ ነው። መከላከያዎች ውረሱትና እናንተ አቅማችሁን አጠናክሩበት ገንዘቡ። እኛ የምንፈልገው ህገወጥ ገንዘብ ይጠፋ ብቻ።
አገዛዙ ከሕግ በላይ ጠመንጃውን እንደሚያምን ከሚያስረዱልን ምስክሮች አንዱ ይህ ንግግር ነው። ዜጎች የብር ቅየራውን ተከትሎ የሚፈጠርባቸውን ግርታም ሆነ የሚፈጥሩትን ጥፋት ሕጋዊ በሆነ መንገድ ከመዳኘት አግባብቶና አሳምኖም ውይይትም አድርጎ ከማስፈጸም ይልቅ ለታጠቁት ወታደሮቻቸው ውረሱ የሚል መብት ተሰጣቸው። ሕጋዊ በሆነ መንገድ ሰዎች ቅሬታ እንዲያቀርቡ፣ እንዲመክሩ፣ እንዲከሱ አሊያም መሰል ነገር እንዲያደርጉ ሰላማዊ ሁኔታዎችን ከማመቻቸት ይልቅ ውረሱት ተብሎ ይኸው ሰራዊት በህዝብ ላይ እንዲዘምት ታዘዘ። በዚህም በተለይ በኦሮሚያና በሶማሌ ክልል የመንግስት ወታደሮች ቤት ለቤት እየዞሩ መዝረፍና የህዝብን ገንዘብ መንጠቅ ስራቸው አድርገውት እንደነበር በወቅቱ ተዘግቧል። ቢያንስ የብርን ለውጥ እንኳ ለማከናወን ካፈሙዝ ውጪ ምንም ምርጫ ያልታየው አገዛዙ በማህበረሰብ መሃል ሰራዊት እንዲዘምት በማድረግ ዜጎች ለዓመታት የደከሙበትን ሀብት ለአገዛዙ ጭፍራዎች እንዲያስረክቡ አስደርጓል። በተመሳሳይ በድንገት በህዝብ ላይ የጫኑት ሚሊዮን ድሃዎችና በጥቂት ቀናት ውስጥ የፈጠሩበትን የአይኤምኤፍን ፖሊሲም እንዲሁ በጠመንጃ እንደሚያስፈጽሙት ሲናገሩ ተደምጠዋል።
Law enforcement agencies ከድሮ በተለየ መንገድ እያንዳንዱ ሱቅ፣ እያንዳንዱ ሻይ ቤት የሚሰራ አሻጥር ካለ በዩኒፎርም ብቻ ሳይሆን ከዩኒፎርም ውጪ ከመንግስት የሚመለከታቸው አካላት ጋር በመሆን ቁጥጥር እንድታደርጉ በተሰጠው መመሪያ መሰረት ጥብቅ ስራ ይጠበቅባቸዋል።
በእያንዳንዱ ካፌና ሻይ ቤት የደንብ ልብሱንም ሆነ የአዘቦት ልብሱን ለብሶ ሰራዊታቸው እንዲሰማራ የሚያዙት የጦር ኃይሎች ጠቅላይ አዛዥ ህዝብን ቀርቦ ስለማወያየት፣ ስለ ፖሊሲው አስፈላጊነት ከኢኮኖሚ ሴክተሩ ተዋናያን ጋር ስለመምከር፣ ከነጋዴዎች፣ ከአምራቾች፣ ከአከፋፋዮችና ቸርቻሪዎች ጋር ስለመነጋገር ያሉት ነገር የለም። ሰራዊቴ ሆይ በእያንዳንዱ ሻይ ቤትና ካፌ እየገባህ እርምጃ ውሰድ ይላሉ። የዲፕሎማሲ ችግራቸውንም ለመፍታት ወታደርነትና ሰራዊታቸውን ነው ማስፈራሪያ ሲያደርጉት የታዩት። በአንድ ወቅት ግብፅ ስለ ህዳሴ ግድብ የምትሰጠውን አስተያየት በተመለከተ አቋማቸው ምን ሊሆን እንደሚችል ሲጠየቁ በአገሪቱ ፓርላማ ፊት ተቀምጠው እኔም ብሆን ካይሮ ላይ ቦምብ አፈነዳለሁ ብለው ምላሽ ሰጥተው የግብፅ የውጭ ጉዳይ ሚኒስቴርም ጭምር መግለጫ እስከ ማውጣት ደርሶ ነበር።
እርምጃ እንወስዳለን፣ እንደዚህ እናደርጋለን እየተባለ ነው የተባለው። ያው እንግዲህ ኢትዮጵያውያን በውስጥም በውጭም በታላቅ ትህትና እንድትገነዘቡ የምፈልገው አንድ አራተኛው የኢትዮጵያ ሕዝብ ድሃ ነው እና ወጣት። ስለዚህ አፍሪካ ጋር እንዋጋ ከተባለ ብዙ ሚሊዮን ማሰለፍ ይቻላል ማለት ነው። አንዳንዱ ሚሳኤል መተኮስ የሚችል ከሆነ አንዳንዱ ደግሞ ቦምብ ታጥቆ ለኢትዮጵያ ከሆነ ለባንዲራ ከሆነ ለምን ያልሆነም ካይሮ ላይ ያፈነዳል ማለት ነው።
በዚህ ንግግር ውስጥ በታላቅ ትህትና እንድትገነዘቡኝ የምፈልገው ብለው የተናገሩት እኔም ብሆን ካይሮ ላይ ቦምብ አፈነዳለሁ የሚለውን ነው። ክፉ ቀን ቢመጣ እሳቸው የሚያፈነዱት ቦምብ እንደሌለ የዝቋላ ቆላም የእንጦጦ ተራራም ያውቃሉ። አርበኛ መስለው ለመታየት ያደረጉት ያ ንግግር ኢዲፕሎማሲያዊ ብቻ ግን አልነበረም። ወታደርነትን የድሃ ሙያ አድርገው በመመልከት የድሃ ነፍስ ካይሮ ድረስ ሄዶ ሊሞት እንደሚችልም የሚጠቁም ነው። ወለል አድርገው የከፈቱትን የዲፕሎማሲ ቀውስ በውይይትና በድርድር ለመፍታት ከመጣር ይልቅ ካይሮ ድረስ ሄዶ ቦምብ የሚያፈነዳ ድሃ ሕዝብ አለኝ ብሎ መናገር ፖለቲካዊና ዲፕሎማሲያዊ ችግርን በጠመንጃ ለመፍታት የሚደረገው ጥረት አካል ተደርጎ ለምሳሌነት የሚቀርብ ነው። በተደጋጋሚ በሰሩት ዲፕሎማሲያዊ ስህተትና ጥፋት ምስራቅ አፍሪካን የግብፅና የሻዕቢያ መፈንጫ አድርገውት በሚገኙበት በዚህ ወቅት በዚያ ተደማሪዎቻቸው አርበኛው ሙሴ ግብፅንም ሊፋለምልን ነው ይሉኛል ብሎ የተናገሩት ንግግር ዛሬ ይደግሙታል ተብሎ አይጠበቅም። ሌላም እንጨምር። የሲዳማ ሕዝብ የክልል ጥያቄ አንስቶ ሰልፍና ሰላማዊ ተቃውሞ ሲያቀርብ ከዚያ በፊት በጅጅጋ የወሰዱትን ወታደራዊ መፍትሄ እንደማሳያ በመጥቀስ ነበር ሱማሌ የሆነው ደቡብም ይደገማል ሲሉ የዛቱበት።
ከህጋዊ መንገድ ውጪ ምንም አይነት ሙከራ ቢደረግ ሱማሌ እንደሆነው ደቡብም ይሆናል። በደቦ በጩኸት የሚፈጠር ነገር ከእንግዲህ በኋላ ማስተናገድ ትዕግስታችን አልቋል።
እንደዛቱትም አልቀረ። በእሳቸው የታዘዘው ጦር የብዙዎችን ነፍስ ቀጠፈ። የተነሳው ሰላማዊና ፖለቲካዊ ጥያቄ ቢሆንም ቀዳሚው ምላሽ ግን ወታደራዊ ነበር። እናም ብዙ ደም ፈሶ ብዙ ቤት ውስጥ ሐዘን ገባ። ቁጥራቸው ስማቸው የሆኑ ሰዎች በዚያ አለቁ። ድርድርና ውይይት አድርጉ፣ ችግርን ለመፍታት ከሚንጎራደዱ ታንኮች ይልቅ የሚከራከሩ ድምጾች ይሰሙ፣ ብሔራዊ እርቅና አገራዊ መግባባት ለማድረግ መድረክ ይዘጋጅ ሲባል ግን እየጠየቃችሁ ያላችሁት ስልጣን ነው፣ ስልጣኔን ልትወስዱ ነው የሚል ምላሽ ይሰጣል።
National dialogue ያስፈልጋል፣ እርቀ ሰላም ያስፈልጋል፣ ምክክር ያስፈልጋል ሲባል አትሰሙም? ብዙ ጊዜ በጣም እኮ ነው የሚባለው። ይሄ የ elite bargain ስለ national dialogue አይደለም የሚያወራው፣ ስለ ስልጣን ክፍፍል ነው የሚያወራው። የፖለቲካ ፓርቲዎች ተሰብስበው national dialogue የሚያደርጉ ከሆነ ቅድም እንዳነሳችሁት የትኛው ministry ማን ይይዛል ነው የሚነጋገሩት እንጂ የህዝብን ችግር ለመፍታት ቢያንስ ቱኒዚያ እንዳለው ከታች መጀመር አለ።
ጠቅላይ ሚኒስትር አብይ ውይይትና ብሔራዊ እርቅን የሚረዱት እንዲህ ባለ መንገድ ሆኖ እያለ የራሳቸው ሰዎች ለሕዝብ ግንኙነት ስራ ብለው ያቋቋሙትን የአማራ ክልልን የሰላም ካውንስል እንኳን ስለ ሰላም ለማነጋገር ዳተኛ ቢሆኑ የሚገርም ሊሆን አይችልም የሚሉ ሰዎች የመደመጣቸው ምክንያት እሳቸው ሰላምን የስልጣናቸው አደጋ አድርገው ስለሚመለከቱት መሆኑን ያነሳሉ። ለእሳቸው እጅ ሰጥቶ ማቆም አሊያም በከተማ ውስጥ ሳይዋጉ መሸሽም ጭምር የሚያስቆጭ ተግባር ሆኖ የሚቀርብ ስህተት ነው። የጦሩ ጠቅላይ አዛዥ ሰራዊታቸው እንደሚመኙት ከተማ ሳያወድም፣ እንደሚፈልጉት መሰረተ ልማት ሳያጠፋ ሲቀር ብስጭታቸውን መደበቅ ሲያቅታቸው ታይተው ያውቃሉ። በህዳር 2013 እንዲህ ሆነ። በዚያ ሰሞን መቀሌን በ3 ሳምንት ውስጥ ተቆጣጠርኩ ብለው ሲያውጁ ደጋፊዎቻቸው ሙሴያችን በትርህ ገና ቀይ ባህርን ለሁለት ሰንጥቆ ያሳየናልና ለዘላለም ግዛን ብለው አወደሷቸው። እሳቸው ግን ብስጭት ላይ ነበሩ። ሰራዊታቸው መቀሌ ሲደርስ ተፋላሚዎቻቸው ከተማ ላይ ላለመዋጋት ብለው ትተው መውጣታቸው ነበር የበለጠ ያበሳጫቸው ጉዳይ።
ጀግኖች ቢሆኑ ኖሮ የመቀሌን ህዝብ ጥለው ከሚሄዱ እዛ እየተዋደቁ ይሞቱ ነበር። አንተ ተዋጋ እያሉ ይሸሻሉ፣ አንተ ተዋጋ እያሉ ይሸሻሉ። ይሄ በጣም አደገኛ ነገር ነው።
ጀግና ከሆኑ ጠብቀውን ከተማ ላይ አንዋጋም ነበር ወይ የሚለውን ንግግር ጥልቅ ከሆነ የአውዳሚነት ስሜት የሚመነጭ እንደሆነ በውጤቱ ታይቷል። መቀለን በሻሽ ያደረግናት ንግግር በኩራት የተሰማው ከዚህ ዘመቻ በኋላ ነው። የመቀሌን ሕዝብ ጥለው ከሚሄዱ የሚለው ገለጻ ግን የመቀሌን ሕዝብ ለገዳዮችና ለጠላቶቹ ለእኛ ጥለውት ሄዱ ብለው ማመናቸው ከሆነ ልክ ብለዋል። ግን በከተማ እልቂት አለመደረጉ፣ ጦርነትም በአገሪቱ ውስጥ ብዙ ሕዝብ በሚኖርባት ሁለተኛዋ ከተማ ላይ ተደርጎ ጭፍጨፋ አለመታየቱ እንዲህ አበሳጭቷቸው አልፏል። ጠቅላይ ሚኒስትር አብይን የሚያስቆጣቸውም የሚያስቆጫቸውም እንዲህ ያሉ ጉዳዮች አለመፈጸማቸው፣ የሚያስደነግጣቸውም በአገሪቱ ሰላም ሲፈጠር ነውና የአማራ ክልሉን ግጭት በሰላም እንዲፈቱ ይፈልጋሉ ማለት አይቻልም ለሚለው ድምዳሜ ወታደራዊ ለሆኑ እሳቤዎቻቸውም ብዙ ማስረጃዎች መደርደር ይቻላል። የጠቅላይ ሚኒስትር አብይን ወታደራዊ ፖሊሲ የተከታተሉ ሰዎች እንደ መከላከያ የሚያፈረሱት እንደ መከላከያ የሚያደነቁት የለም ይሏቸዋል።
ስለ ሰራዊቱ ያወሩትን ያህል፣ ስለ ሰራዊቱ የመሰከሩትንም ያህል ስለ አገሪቱ ሕዝቦች ህብረትና ስለ አገራዊ ልማት ቢሰብኩና ቢሰሩ ኖሮ፣ ስለ ሰላምም ቢያወሩ ኖሮ፣ ለጠመንጃ ከሰጡት ትኩረት ይልቅ ለፖለቲካዊ መላ ሩቡን ቢመድቡ አገር ቅርቃር ውስጥ አትገባም ነበር ይላሉ። ሰራዊቱ የሚሞትና የሚቆስል ከወገኑም ጋር ደም እየተቃባ የቀጠለ ብቻ ሳይሆን በስሙም ቢሊዮን ብሮች እየተመደቡለት ያለ ነው። አገዛዙ ለመከላከያ የሚመድበውን በጀት ለትምህርት፣ ለጤና፣ ለመንገድ፣ ለኢነርጂ፣ ለከተማ ልማትና ለማዳበሪያ የመደበው በጀት ተደምሮ አይደርስበትም። ሌላው ቀርቶ ሰዎች ስራና ሰላም ከፈለጉ መከላከያን መቀላቀል እንደሚገባቸውም ጥሪ አቅርበዋል።
እነዚህ ተቋማት በሰው ኃይል መጠናከር አለባቸው። ወጣቱ መወሰን አለበት። ሰላም፣ እድገት፣ ልማት ይምጣ ሲል በእነዚህ ተቋማት ውስጥ በፖሊስ፣ በመከላከያ መሳተፍ አስፈላጊና የዜግነት ግዴታ እንደሆነ ማመን አለበት። እንደዛ አይደለም። ዝርዝሩን ማንሳት ስለማልፈልግ ነው እንጂ እጅግ አሳፋሪ ነው። 110 100 ሚሊዮን ሕዝብ አለባት የምትባል ሀገር ይሄ ችግሯ መሆን አይገባውም። ማሰብ ያስፈልጋል። እኛ ራሳችንን ሰጥተን የማንሳተፍበት ማንኛውም ስራ በየቦታ የሚፈጠር ችግር እንዴት አይፈታም የሚል ጥቅል ንግግር ብዙ ዋጋ የለውም።
እዚህ ጋር የተነሱት ነጥቦች ግልጽ ናቸው። ይህንን ማብራሪያ የሰጡት አገሪቱ ሰላም አጣች፣ ፖለቲካዊ መካረሮች በመበርከታቸው ምክንያት የሰው ሕይወት እየጠፋ ሰላምም እየነጠፈ ነው ተብለው ለቀረበላቸው ጥያቄ ነበር በ2012 የመለሱት። እሳቸውም ወጣቶች በብዛት መከላከያን ካልተቀላቀሉ ሰላም አይመጣም የሚል ምላሽ ይሰጣሉ። ይህ ችግርን በፖለቲካዊ መንገድ ለመፍታት አለመፈለግን ብቻ ሳይሆን የመግደያ በትር ማነሱን የሚያመለክት ነበር። ይህንን ሲናገሩ የአገሪቱ መዳን ካፈሙዝ ይመዘዛል፣ የአገሪቱ ሰላም ከጠመንጃ ይቀዳል እያሉ ሳይሆን የኔ ስልጣን በርስ በርስ ጦርነት ይቀጥላል እያሉ ነው። ለዚያም ነው ወጣቶች ኑ መከላከያ ግቡ ስላችሁ ካልሰማችሁ ሰላም አትጠይቁኝ ያሉት።
ሀገር ወዳድ ዜጋ ከሀገር መከላከያ ጋር፣ ከፖሊስ ጋር፣ ከመንግስት ጋር በጋራ መቆም አለበት። በተደጋጋሚ ተጨማሪ የሰው ኃይል እንፈልጋለን፣ ኑና መከላከያን አጠናክሩ፣ ኑና ፖሊስ አጠናክሩ ስንል ያልሰማ ጆሮ በፌስቡክ ቢጮህ ኢትዮጵያን አይታደጋትም። ኢትዮጵያን መታደግ የፈለገ ኃይል እነዚህን ተቋማት ማጠናከር አለበት።
ኢትዮጵያን የሚታደጋት እሳቸውና መንግስታቸው ከተቃዋሚዎቻቸው ጋር የሚያደርጉት ፖለቲካዊ ድርድርና ውይይት ሳይሆን ጠመንጃ፣ መከላከያ፣ ፖሊስና ደህንነት መሆኑን እንዲህ ሲናገሩ የአፍ ወለምታ አይደለም። ደጋግመው የሚሉት ብዙ ጊዜም የሚያብራሩት ነገር ነው። ኢትዮጵያ ማለት ሰራዊቱ እንደሆነ፣ ይህ ሰራዊት ከተነካም ኢትዮጵያ እንደምትፈርስም ደጋግመው ተናግረዋል። ከዚህ ሰራዊት መፈጠር በፊት ለሺህ ዓመታት የኖረችን ሀገር ይህ ሰራዊት የተተቸለት ኢትዮጵያ ትፈርሳለች ይላሉ።
መከላከያ እያሉ የሚውሉ ከአሁን በኋላ መከላከያን በማይገባ ድንበር ከነካ ትቀፈደዳለህ። አይቻልም እንደሱ። Because መከላከያ ከፈረሰ የለንም የለንም። አገር ጠብቆ ያለው መከላከያ ነው። መንካት የለብን።
መከላከያን ከተቸ ትቀፈደዳለህ የሚለውን የአገር መሪ ንግግር የማይመስል ቃል ትተነው መከላከያ ከፈረሰ የለንም፣ አገር ጠብቆ ያለው መከላከያ ነው የሚሉትን ጉዳዮች እንመልከት። መከላከያ አገር ጠብቋል ሲባል የአገሪቱን ሰማይና ድንበር ከወራሪ ታድጓል ማለት እንዳልሆነ ታይቷል። ሁሉም የአገሪቱ ጎረቤቶች ኢትዮጵያ ውስጥ በትንሹም በትልቁም ጉዳይ ሰራዊታቸውን አስገብተዋል። ጅቡቲ በኢትዮጵያ ውስጥ በተካሄደ የጎሳ ግጭት መሳተፏ ከአንድ ዓመት በፊት ተዘግቧል። የኬንያ ወታደሮች ድንበር ጥሰው ገብተው በኢትዮጵያ ውስጥ ወርቅ ቁፋሮ እያካሄዱ መሆናቸውን መዘገባችን አይዘነጋም። የሶማሊያው አልሸባብ የአገሪቱን ግዛት ተሻግሮ ከጅጅጋ በ100 ኪሎ ሜትሮች ርቀት ላይ ጥቃት ሲፈጽም፣ የሶማሊያ መንግስት ወታደሮች ደግሞ በኦጋዴን ገብተው ሰዎችን ገድለውና አፍነው መውሰዳቸው ይታወሳል። ደቡብ ሱዳን አንድ ወረዳን ከነዋና ከተማው ጠቅልላ ወስዳለች። ሱዳን በጠቅላይ ሚኒስትሩ ግብዣ ቢሆንም የተንጣለለውን አልፋሽጋ ወደ ራሷ ከልላለች። ኤርትራ ከሰሜን ኢትዮጵያ የምትወስደውን ግዛት ከ80 ኪሎ ሜትር በላይ አሳድጋለች። በዚህ መልኩ ኢትዮጵያን ያስጠቃና ያልተከላከለ ሰራዊት ነው እንግዲህ በጦሩ ጠቅላይ አዛዥ አገር ጠብቆ ያለው መከላከያ ነው የሚባልለት። ይህ ሲነካም እንፈርሳለን ሲባልም ይጨመራል። በእርግጥ መከላከያ የእሳቸውን የስልጣን ተቀናቃኞች እያፈነና እየገደለ የሰነበተ እንጂ አገር ሲጠብቅ የቆየ አይደለም እያሉ ያሉት አገር ማለት እኔ ነኝ፣ ይህ መከላከያም ጠብቆ ያለው እኔንና አገዛዜን ነው። ይህ ከተነካ ደግሞ ከነብልጽግና የፈርሳለሁና እናንተ ብልጽግናዊ የፓርላማ አባላት ሆይ ይህንን ነገር በቀላሉ አትመልከቱት እያሉ ነው ተብሎ ቢተረጎም ስህተት አይሆንም። ለዚህም ይቀጥላሉ። የአገሪቱ ሕዝብ ሰፈርተኛና አላዛኝ ነው። ኢትዮጵያዊው ሰራዊቱ ብቻ ነው።
በግልጽ ንገረን ካላችሁ የመጨረሻ ኢትዮጵያ የምትባል ሀገር ያለችው መከላከያ ውስጥ ነው።
ሌላውማ ስለ ቀበሌውና ስለ ቤተሰቡ የሚያላዝን ህዝብ ነው ያለው ኢትዮጵያ ውስጥ።
ኢትዮጵያ ያለችው በለፍቶ አዳሪው ገበሬና በጥሮ ኗሪው አርብቶ አደር እንጂ በእርሶ ሰራዊትማ አይደለም። እርሶና ሰራዊቱማ አገር እንድትፈርስ፣ ህዝብ በህዝብ ላይ እንዲነሳ ስትቀሰቅሱና ከህዝብ ጋር ስትፋለሙ ይቺ አገር ከዚህ በላይ አትፍረስብኝ ብሎ ታትሮ የያዘው እርሶ የሚያላዝን የሚሉት ድሃው ህዝብ ነው ወዘተ የሚለው ሙግት ተገቢ ቢሆንም ጦርነት የስልጣን ማዳኛና ማስቀጠያ ምንጭ ነው ብለው ለሚያምኑ ኃይሎች ትርጉም የለሽ ክርክር ይሆናል። በእርግጥ የመከላከያው ግብር ከራሱ ህዝብ ጋር ደም መቃባትና የራሱን ህዝብ መድፈርና መዝረፍ እንዲሁም ከጎረቤት ሀገራት እየጠሩ አገርን ማዘረፍና ህዝብን ማስጨፍጨፍ መሆኑን ዓለም የመሰከረው ጉዳይ ሆኖ በተባበሩት መንግስታት ሳይቀር መርማሪ ኮሚሲዮን የተቋቋመበት ነው። ይህንን ራሳቸው የሰራዊቱ አባላትም አይክዱትም። ገድለው ፎቶ ሲነሱ፣ ከአስከሬን ጋር ቪዲዮ ለመቀረጽ ሲጋፉ፣ ቆመው ምርኮኛና ሲቪል ሲያቃጥሉ፣ መንደርና ቤት ሲደበድቡ፣ የህፃናትን መዋያና የተፈናቃይ ማዳበሪያ በቦምብ ሲደበድቡ ታይተዋል። በማኅበረ ደጎ የተፈጸመውን ጅምላ ጭፍጨፋ በምስል ቀርጸው ያስቀሩት የሰራዊቱ ባልደረቦች ናቸው። በደብረ ማርቆስ አንድ የዩኒቨርሲቲ ፕሮፌሰርን በጥይት ደብድበው ሲገድሉ ቀርጸው ያሰራጩት ራሳቸው ናቸው። በቤኒሻንጉል ሰው ከነነፍሱ ሲያቃጥሉ የታዩትም እነዚሁ የጸጥታ አባላት ናቸው። በባሌ የገበሬ መንደር ሲያጋዩ ቀርጸው እዩልን ያሉት እነዚሁ የኢትዮጵያ ጠባቂ እየተባሉ የሚወደስላቸው ወታደሮች ናቸው። ይህንንም ራሳቸው ሲናገሩትና ሲያጋልጡት ተደምጠዋል።
ትግርኛ ተናጋሪ ከሆነ ጁንታ የሚል ቅጽል እየሰጠን ነው። የኛ የተዛባ አካሄድ ነው። እዚህ ሰፈር የነበሩ ህጻናት የ5 ዓመት 6 ዓመት ልጅ ነው መሰለኝ ጁንታ ቀበርን ብለው ከአንገት በታች በአሸዋ ቀብረውት ነው የመጡት። ይህ የኛ የሰራነው ትልቁ ስህተት ነው።
አሁን አስገድዶ መድፈር ሁለት ሰው ነበረ መጀመሪያ እዚህ በዛ አልማር ብለው ግን አሁንም እንደገና ተፈጠረ። እንደ ክፍለ በጣም የሚያስጠላው አሁን የውንብድና ተግባር ነው። ዘረፋ ይባላል ግን ውንብድና ነው። ከማህበረሰቡ የምንለየው እነሱን ልንጠብቅ ነው ኃላፊነት የተሰጠን military የለበሰ። እኛ ግን እነሱን ልንጠብቅ ቀርቶ እያስፈራራን እየቀማናቸው ነው። እስካሁን ድረስ እስከ ትናንትና ቀን ድረስ ሰራዊታችን ዘረፋ ላይ ነው። ብር አሁን 200 ብር ልጁን ደብድበው 200 ብር ተቀበሉት ኪስ ውስጥ ጤፍና ስንዴ የሚሰርቅ አለ።
አሁን ግን የተገቡ መኪናዎች ልናስረክባቸው ስንል ከጠቅላይ ሚኒስትሩ ደብዳቤ ደረሰን። ማንም መኪና ማንም እንዳይወስደው ባለበት መዝግባቸው አምጡ ተብሎ ተመዝግበው ሄደዋል። መመለስ አንችልም። መከላከያ እስኪመልሰው ድረስ እኛ መከላከያ ነው የምንለው፣ ጠቅላይ ሚኒስትሩ ይዟቸዋል።
እንዲህ ያለ ስነ ስርዓት ያለው ሰራዊት አሰማርተው ነው እንግዲህ አትንኩት፣ ኢትዮጵያን ጠብቆ ያለው ይህ ሰራዊት ነው የሚሉት። ጦሩ የአገዛዙ የአፈና መሳሪያና የግድያ ማስፈጸሚያ እንጂ አገርንና ሕዝብን የሚጠብቅ እንዳልሆነ ባለፉት 5ና 6 ዓመታት ልጆቻቸውን በዚህ ሰራዊት የተነጠቁ እናቶች ያውቃሉ። ሰራዊቱ በተፈጥሮ ገዳይና ኢትዮጵያውያንንም ሆነ ኢትዮጵያን የሚጠላ ስለሆነ ይህንን ሁሉ ተግባር ፈጽሟል ማለት አይቻልም። ሰራዊቱ የሚፈጽመው የታዘዘውን እንደሆነ ይታወቃል። እኛ በሳንጃ ስለተደፈርን በወንድ አካል ብንደፍር ተገቢ ነው የሚሉ፣ ከIMF የተቀበሉትን ፖሊሲ ለማስተግበር ህዝብ ከማወያየትና የሚመለከታቸውን ህብረተሰቦች ለማሳመን ከመሞከር ይልቅ ጦር አዝምተው በእያንዳንዱ ካፌ እየገባህ እርምጃ ውሰድ የሚሉ፣ የዲፕሎማሲ ቀውስንና ሽንፈትን ለመሸፋፈንና አርበኛ መስሎ ለመታየት ካይሮ ቦምብ አፈነዳለሁ ሲሉ የሚደመጡ ጠቅላይ ሚኒስትር በጠቅላይ አዛዥነት የሚመሩት ሰራዊት ምን ሊያደርግ ይችላል የሚለው ጥያቄ ፍትሐዊ ይሆናል። እናም የጠቅላይ ሚኒስትሩ እንደራሴዎች በሆኑት ጄኔራሎች አማካኝነት በሰላም ፈላጊዎች ፍላጎትና እንሞክር ብለው በተነሱ በጎ አሳቢዎች ስብስብ የተቋቋመው የአማራ ክልል የሰላም ካውንስል ጠቅላይ ሚኒስትሩን ማግኘት አቃተኝ ሲል ቢደመጥ የማይጠበቅ ላይሆን ይችላል። ምክንያቱም አንድ ቀን ኢትዮጵያ ሰላም ብታድር 4 ኪሎ እንደሚናወጽ የታወቀ ነው። መልካሙን ሁሉ በመመኘት በዚሁ እንሰናበታለን።